አሁን ለምንድን ነው እንደዚህ እያዘንክ ያለው?
አላቅም። ውስጤ ግን በጣም ሲረበሽ እየተሰማኝ ነው።
ትሰማኛለህ? አሁን እድል በራችንን አንኳኩታ መታለች። ከዚህ በኋላ ማፈግፈግ የሚባል ነገር የለም። አስበዋል? ይሄ ዜና እውነት ከሆነ እኮ ከ6 ወር በኋላ የቤዛ የሆነ ሀብት በሙሉ የኛ ይሆናል ማለት ነው።
አየሽ አይደል? ስል የሆነች ሰላይ እኮ ነች ያለች። እንዴት አገኘሽው?
እውነት ግን ቲጂ በዚህ ልክ የኔ ሞት ትፈልገዋለች ማለት ነው?
ባልሽም ይፈልገዋል እንጂ። እንዴ ምን እየሆንሽ ነው? እዚህ ጋር የሆነ ስለተቅለሰለሰና ለማዘን ስለሞከረ አንቺ አሁንም ብቻ የነበረኝ ፍቅር ሊያገረሽ ነው ምናምን እንዳትኝ።
እኔማ ከሱ መቼም ፍቅር አይዘኝም።
እንዴ ቢያንስማ አሁን እኮ እቅዳችን 80% ግቡን መጥቷል። ይኸውልሽ የእኔን ባላቅም ለአንቺን ለ6 ወር ያህል ከዚህ በኋላ ማንም አጠገብሽ የሚደርስ የለም።
ልክ ነህ። ይሄን ነገር እያሰብኩበት ነበር። ምናልባት በድንገት የመጣኸው ሀብቴ ልትካፈል እንደሆነ ካመኑ ሊጎዱ ይችላሉ።
እሱማ የማይቀር ነው፣ ግን አታስቢ። እንደ ሁልጊዜ ሁሉ አሁንም እቀድማቸዋለሁ።
በእኔ የተነሳ የሆነ ነገር ከሆንኩ መቼም ቢሆን ራሴን ይቅር የምለው አይመስለኝም።
ከሆንኩኝ በኋላ ራስሽን ይቅር ብትዩ ባትዩ ለእኔ ምን ይጠቅመኛል?
እና ምን ይሻላል? የራሴን ህይወት ለማዳን እኮ ያንተን ህይወት risk ውስጥ እየከተትኩት ነው።
ስቀልድ ነው እባክሽ፣ ምንም አያመጡም። ይልቅ 20%ቷን ተጠቅመው ማጣራታቸው ስለማይቀር ሳይቀድሙን በፊት ዶክተሩን ሄደን ማናገር አለብን።
ግን ዶክተር ሮቤል ይተባበረናል ብለህ ነው? አሁን ላይ እኮ ከእሱ ጋር እንደ ድሮ አይደለንም።
ድሮ እንዴት ነበራችሁ?
በጣም ጥሩ ቤተሰብ ነበርን። ሱራፌል ካገባ በኋላ ግን ቤትም አይመጣም፣ ስልክም አይደውልም።
መቼም የዶክተሩን ምክንያት እያወቅኩ ለምን ብዬ አልጠይቅሽም።
እውነት ለመናገር እኔም አልገባኝም።
ከዶክተሩ ጋር ያላችሁ ቀረቤታ እንዴት ነበር? ማለቴ የሆነ የፍቅር ግንኙነት ምናምን ነበራችሁ እንዴ?
ኧረ በፍጹም። እኔ በበኩሌ እንደ ወንድሜ ነበር የማየው።
ችግራችሁ እኮ ይሄ እኮ ነው። እንደ ወንድሜ ነው የማየው ብላችሁ ትቀርቡና ከዛም በኋላ ልባችንን ወስዳችሁ ትሄዳላችሁ።
እኔ እንኳን የማንንም ልብ የወሰድኩ አይመስለኝም።
ይቅርታ፣ ይህንን ነገር ላለመናገር በጣም ብዙ ጊዜ ሞክሬ ነበር፣ ግን አሁን ከምፈነዳ ብናገር ይሻለኛል።
ምንድን ነው የምትነግረኝ?
በጣም እንደማፈቅርሽ።
ምን?
ማለት አቅቶት አይደል እንዴ ዶክተሩ ለዛ አሳማ አሳልፎ የሰጠሽ?
በነገራችን ላይ ከሱራፌል ጋር እሳትና ጭድ ናቸው።
እና ይሄ ሁሉ ሲሆን ምንም አልገባኝም እያልሽ ነው?
አልገባኝም። ለምንድን ነው ይህን ያህል ስለ ዶክተሩ እያወጣጣኸኝ ያለኸው?
የያዝነው ትልቅ ጉዳይ ስለሆነ ይሄ ዶክተር ምን ያህል ለእኛ ታማኝ መሆኑን ለማረጋገጥ ፈልጌ ነው።
በእርግጥ አልዋሽህም፣ ቲጂ እሱን በጣም መቅረብ ትፈልግ ነበር።
አሁን ዶክተሩ ሀብታም እንደሆነ አወቅኩኝ።
በምን አወቅ?
ቲጂ ያለምንም ጥቅም ሰው አትቀርብም። ወይ ሀብታም ነው ወይም ደግሞ ሰውን ለማወዛገብ ነው የምትቀርበው። ይኸውልሽ አሁን ፈጠን ብለን ወደ እቅዳችን መግባት አለብን።
እሺ፣ መጀመሪያ ና የሆነ ቦታ ደርሰን እንምጣ።
የት ነው ደግሞ የምንሄደው?
ምን ያህል እንደምወድ ታውቃለህ አይደል?
ቲጂ ምን ሆነሻል? ሰው ቢያይንስ?
ቤት ውስጥ ያለችው ሉሲ ብቻ ናት። ሉሲ ደግሞ የእኛ ታማኝ አገልጋይ መሆኗን አትርሳ። ይልቅ የቅድሙ ሁኔታ በጣም ነበር ያበሳጨኝ። ግን የምርህ ነው?
እሱስ ልክ ነሽ። በነገሮቹ ትንሽ ተደናግጬ ነበር እንጂማ እንዴት ይሆናል? ታውቂያለሽ አይደል? ከመጀመሪያም ጀምሮ ማፈቅረው አንቺን ነው።
አውቃለሁ የኔ ፍቅር፣ እኔም ልቤ ጥፍት እስኪል ነው የማፈቅርህ። ለማንኛውም ግን ዶክተር ናሆምን ማናገር አለብኝ።
አዎ፣ እውነቱን በደንብ ማጣራት አለብን። ናሆም ተብዬ ግን ቢያማት እሱ ጋር እንደማትሄድ እርግጠኛ ነኝ። ምክንያቱም ከተጋባን ጀምሮ ከእሱ ጋር ተቀይማለች ብዬ ነው።
እሱ እኮ የቤተሰብ ሐኪም ነው። ከእሱ ውጭስ ልትሄድ ትችላለች። ምናልባት ከተጠራጠርክ ሌላ ቦታ የታከመችበት የሕክምና ማስረጃ ሊኖር ስለሚችል እሱን ፈለግ ፈለግ አድርግ።
ይቅርታ አድርግልኝና ይሄ ሮቤል ተብዬ ምንም አይመቸኝም።
ከእሱ ጋር ግንኙነት ልፈጥር እንደነበር ሚስት ነግራለች ማለት ነው። ግን እኮ ልጁ አልነበረም፣ ሀብታም ስለሆነ ብቻ ነው። እሱም እንደ ቤዛ ከቤተሰቡ የወረሰው ብዙ ሀብት አለው። ሆስፒታሉን ጨምሮ ትልቅ መኖሪያ ቤት። ምን ልበልህ፣ ከቤዛ የማይተናነስ ዲታ ነው።
አሀ፣ እና ይህን አጋጣሚ ተጠቅመሽ ድጋሚ ልቀርቢው ነው?
ማን ያውቃል፣ በአንድ ድንጋይ ሁለት ወፍ እንመታ ይሆናል።
እኔ የወደድኩት እሱ እየጠላኝ፣ እኔ የወደድኩት እሱ እየጠላኝ፣ ሳሚዳ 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 ገባኝ፣ አይ ሳሚዳ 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 ገባኝ። ውይ እትዬ በጣም ይቅርታ መተሻል እንዴ? አላየሁሽም።
ጥሩ ትውረገረጊያለሽ እባክሽ።
ትንሽ ደበረኝና ራሴን ላፍታታ ብዬ እኮ ነው። ካጠፋው ግን ልጥፋ።
ገና ብዙ ስራ እንሰራለን ብለን እያሰብን የት ነው የምትጠፊው? ለማንኛውም ይሄ ቪዲዮ ቀርጸሽ ላመጣሽበት ነው።
እንዴ ይሄ ሁሉ ግን አልበዛም? ማለቴ አንቺስ ከየት ታመጪዋለሽ?
ጥሩ ትፎግሪያለሽ እባክሽ።
የምሬን እኮ ነው። ውለታሽን በቃ መቼም የምረሳው አይመስለኝም።
በድጋሚ ይህንን ነገር ልጠይቅሽ እፈልጋለሁ።
ላምንሽ እችላለሁ ብለሽ ልጠይቂኝ ከሆነ እኔ ራሱ አሁኑኑ ልቀየምሽ እችላለሁ።
ለምን ነው የምትቀየሚኝ?
እሷ ግን ይኸውልሽ እኔ እነሱን እኮ አላውቃቸውም። ማለቴ በቃ እዚህ ስመጣ አንቺን ነው በደንብ የተግባቡሽ እና እንዴት ነው የ4 ወር ደሞዜን በአንድ ቀን ሰተሽኝ ልከዳሽ የምችለው?
ገና ምን አይተሽ ብቻ አንቺ ያዘዝኩሽን በሙሉ ፈጽሚልኝ እንጂ ህይወትሽን ሊቀይር የሚችል ገንዘብ ነው የምሰጥሽ።
እሺ እዘዥኝ፣ ምን ላድርግልሽ?
ቤዛ ክፍል የምታጸጂ መስለሽ የሆነ ነገር እንድትፈልጊልኝ እፈልጋለሁ።
ከእኔ ይልቅ ግን ሱራፌል ቢሆን አይሻልም? ማለቴ እሱ እኮ አሁን
ይሄን ነገር ስነግርሽ ልደነግጪ ትችያለሽ። አሁን በዚህ ሰዓት ከእሱ ይልቅ አንቺን ነው የማምንሽ።
አረ ኩቻ፣ አረ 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 አሁንስ እኔም ሰላይ መሆን አማረኝ። ኧረ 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 ትቆጥረው የለ እንዴ?
ይኸውልህ አለቃ ግን ገንዘቤን በየሰዓቱ እየከፈለችኝ አይደለም። እንደ ቲጂ ታማኝ ሁኚ በላት።
ኦ አንቺ በዚህ አያያዝሽ ከቀጠልሽ እናቴ በቅርቡ ወደዛኛው team ሳትከረበች የምትቀር አይመስለኝም።
እንዴ ቆይ ምን ማለት ነው? እኔን ከዚህ በፊት ስታውቀኝ እንደዚህ አይነት ሰው ነበርኩ እንዴ?
ኧረ አረጋጊ ኩቻ፣ ምን ሆነሽ ነው ዴ? ታመሪያለሽ እንዴ? አንዳንዴም እኮ ለጨዋታ እኮ የሆነች ቀልድ ነገር ጣል ይደረጋል አይደል?
ይኸውልህ ለጨዋታም ቢሆን አንተ ላይ ያለኝን እምነት እንድትፈታተነኝ አልፈልግም። ማማ እንዴት ነች?
ማማዬ ደህና ናት።
አሁንም እኮ ዊልቸር ላይ ነች ያለችው። ቤትም እያለች በዊልቸር ነበር የምትንቀሳቀሰው። እዛም ሄዳ እንደዛው። ታዲያ ለምንድን ነው ትልቅ ሆስፒታል መሄዷ? ልዩነቱ ምንድን ነው ቤት ካለው ጋር?
ኩቻዬ ምን ሆንሻል? ቤት ያለው ዊልቸር እና እዛ ያለው ዊልቸር እኮ ይለያያል። እዛ ያለው በ remote ነው የሚሰራው። ቤት ያለው ደግሞ ታውቂያለሽ፣ በግፊ በሰው ኃይል ብቻ የሚሰራ ነው።
እየቀለድኩ አይደለም ሳሚ። ይኸውልህ አንተም እኔም እዚህ ነገር ውስጥ የገባነው ለእህትህ ብለን ነው አይደለም?
አንቺም እኮ እህቴ ነሽ።
እኔ በፍጹም እህትህ ልሆን አልችልም።
አንቺንማ ከማማዬ ለይቼ በፍጹም ልመለከትሽ አልችልም።
ምናልባት አንድ ቀን የምትለይበት ሁኔታ ይመጣ ይሆናል።
ምን ማለት ነው?
ይልቅ ሴራችሁ እውነት መሆኑን ለማረጋገጥ ቲጂ ዶክተሩ ጋር ሄዳለች።
ችግር የለውም። ዶክተሩ ጋር ያለውን ነገር ቀድመን ስላስተካከል ነው የሚያሳስብ ነገር የለም።
ሌላም ነገር አለ።
ምንድን ነው?
ቤዛ ክፍል ገብተሽ የሆነ የሕክምና ማስረጃ ምናምን ነገር ካለ ፈልጊ ብላኛለች።
ስለዚህ ወደ እውነታው በደንብ ቀረብ ለማለት fake የሕክምና ማስረጃ አዘጋጅተን ማስቀመጥ አለብን ማለት ነው። ኩቻ በርቺ፣ ስለላሽን ቀጥይ።
እየበረበርክ ነው?
ለምን እስካሁን አልነገርሽኝም?
በጣም ደደብ ነኝ። እንዴት የሕክምና ማስረጃዬን ፊት ለፊት አስቀምጣለሁ?
ለምን ደበቅሽኝ እያልኩሽ ነው።
ምክንያቴ ግልጽ አይደል? እኔም በማጣት እንድትጎዳብኝ አልፈልግም። ቆይ ግን እኔ ማልወድ ነው የሚመስልህ አይደል? እኔ እኮ ከራሴ በላይ ነው የምወድ።
እና ለመኖር 6 ወር ብቻ ነው የቀረሽ?
ዶክተር ሮቤል ከሄጄ ተመርምሬ እሱን ስላላመንኩ ነበር እዚህ ወረቀት ላይ ያለው ሆስፒታል ሄጄ የተመረመርኩት። ውጤቱ ግን ተመሳሳይ ነው።
ቤዝ፣ በጣም አዝናለሁ።
እኔ የምልሽ ሱራፌል የሚያገኘው ቦታ አስቀምጥሽለታል ወረቀቱ?
ከቁም ሳጥኑ ስር ነው ያስቀመጥኩት። ያው ባልየው ካየ በኋላ ለቲጂ ፈልጌ ያገኘሁልሽ ምናምን ብዬ እነግራታለሁ።
ችግር የለውም። ሱራፌል ካየው ለቲጂ ሄዶ ይነግራታል። ስለዚህ ዋናው እቅዳችን ግቡን መጥቷል ማለት ነው። በዛ ላይ ደግሞ ቲጂም ዶክተሩን ሄዳ አናግረዋለች። ሁሉም ነገር ተስተካክሏል። አሁን የቤዛ ህይወት ለ6 ወር safe ነው ማለት ነው።
በጣም ነው ስለ ቤዛ የምትጨነቁ አይደል?
ማለት መጨነቅ አልነበረብኝም እንዴ? ልጅቷ እኮ በጣም ሚስኪን ልጅ ናት። አስቢው እስኪ በዙሪያ ያሉትን ያንጃበቡባትን ጠላቶች ያቸው። ይህን ሁሉ ነገር እየተመለከትኩኝ እቺ ልጅ ብቻዋን መተው ነበረብኝ?
ከዛ ውጪ ሌላ ምክንያት የለህም አይደል?
ምን ምክንያት ሊኖረኝ ይችላል?
አይ በቃ ዝም ብዬ ነው።
አይ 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 ኩቻ፣ የሆነ ልትነግረኝ የፈለግሽው ነገርማ አለ።
ሁሉም ነገር እኮ በምላስ አይነገርም።
ምላስማ ዋናው ስራው እኮ ምግብን መቅመስና ማድረግ ነው።
አንዳንዴ ግን በህይወት ላይ ቁም ነገር ጣል አድርግበት። ቀልድ ብቻውን ህይወትን አያጣፍጣትም።
አሃ ኩቻ፣ እንዴ ኩቻ! አረ ዛሬ እቺ ልጅ ምን ሆናለች? ምንድን ነው ዝብርቅርቅ ድብልቅልቅ ያለችው? ኧረ ሳሚ።
ሮቤል እውነቱ እንደተናገረ እርግጠኛ ነኝ። እውነትም ታዳኛችን እዚች ምድር ላይ የ6 ወር እንግዳ ናት።
በእርግጥም እቃ ስበረብር የሕክምና ውጤት ወራቸው ነበር። ይሄ ነገር እውነት ሳይሆን አይቀርም።
ስለዚህ የቤዛ ጉዳይ እዚህ ጋር ተጠናቋል ማለት ነው። አሁን የቀረን የዛ ያጎት ልጅ ተብዬው ነው።
በእርግጥም እዛ ቤት ያለ ምክንያት እንዲመጣ እንዳላደረገችው ግልጽ ነው።
ወይ ምናልባት ህመሟን ስትነግረው ሀብቱ ሌላ ሰው ከሚበላው ብሎ ይሆናል ድንገት ጥሩ ዘመድ መስሎ የመጣው።
የእኔም ጥርጣሬ በትክክል እሱ ነው።
አታስብ፣ የእሱ ጉዳይ ቀላል ነው።
አሁንም ከቤቱና ከመኪና ውጪ ባንክ ያለው ገንዘብና ያን ትልቅ ሆቴል በስሟ ነው ያለው። በማንኛውም ሰዓት በሳሚ ስም ልታደርገው ትችላለች።
የዚህን ያህል እንኳን ሞኝ አትመስለኝም።
በጣም የዋህ ናት። ያ ሳሚ ተብዬው ግን በንቀት ባንመለከተው መልካም ነው።
የእሱን ጉዳይ ተወው አልኩህ እኮ፣ እኔ ጨርሰዋለሁ።
እኔ እንደጀመርኩት እኔ ብጨርሰው አይሻልም?
እኔ ጨርሰዋለሁ ያልኩት እኮ አንተ ባልክበት መንገድ አይደለም። አንዳንዴ እንኳን smart ለመሆን ሞክር እንጂ ምንድነው እንደዚህ ግልብ መሆን?
ቆይ እኔን ካልሳደብሽ ማውራታችን ማለት ነው።
ቆይ ግን ከሳሚ ጋር ከዚህ በፊት የቆየ ቂም አለብህ? ማለቴ ከዚህ በፊት ትተዋወቃላችሁ?
እኔ ሱራፌል እንደ ሳሚ አይነት ተራ ሰው ማቅ ይመስልሻል?
በተለይ በዚህ ሰዓት ማንንም ዝቅ አድርገን ባንገምት ጥሩ ነው። እና ምን አለች?
ማ?
ሚስት ናታ። የደበቀችውን ስታውቅባት ምን አለች?
ያው እንደተለመደው ስለማፈቅር ነው የደበቅኩት ምናምን ነው የምትለኝ።
ስለምታፈቅር ነው ወይ ስለምታፈቅራት?
አሁን እሱ ምን ለውጥ ያመጣል?
ለማንኛውም አሁን ካጠገቧ ሆነ እሷ የምትንከባከብበት ሰዓት ነው። ከመቼውም ጊዜ በላይ እዚህ ጋር ያንተ ማስመሰል ይጠበቃል።
እሱ አያሳስብሽ። Cheers።
Cheers። ቤዚ፣ በእውነት በጣም ነው ያዘንኩብሽ። ከጓደኛሽ በላይ እንደ እህትሽ የምታይ መስሎኝ ነበር።
ሮቤል ሄደሽ እንደነበር ነገረኝ።
ይሄንን ትልቅ መርዶ ስሰማ ማመን አልቻልኩም ነበር። ቆይ እንዴት ይሆናል? ፈጣሪ፣ ቆይ ለምንድን ነው ጥሩ ሰዎችን ለመውሰድ የምቸኩለው?
እንደዚህ የሚወደኝና የሚሳሳልኝ ሰው እንዳለ አላውቅም ነበር።
ምን እያልሽ ነው? አንቺ እኮ ማለት ለእኔ ከትቢያ አንስተሽ ሰው ያደረግሽኝ ትልቅ ባለውለታዬ ነሽ።
ከዚያም በላይ ላደርግልሽ እቅድ ነበረኝ።
ለእኔ ምንም አታድርጊልኝ፣ አንቺ ብቻ ቆይልኝ። ዶክተሮቹን ታያቸው እሺ። አንቺ ገና ብዙ ዓመት መኖር ትችያለሽ። ቤዝ።
ይቅርታ ትጠይቀኛለህ ብዬ ነበር።
ይቅርታ ከኔ ጋር ነው እንዴ እያወራ ያለው?
መቼም ተበድዬ ስማርኛ አይደለም ይቅር በይኝ ምናምን የሚለውን ዘፈን እየዘፈንኩኝ መምጣት የለብኝም አይደል? ይቅርታ እንድጠይቀኝ አንተ
እኮ ለምንድን ነው ይቅርታ የምጠይቀው?
ሰዎች እኮ እንደዛ ደብድበው ረግጠው ሲጥሉኝ faint የበላው መስሏቸው ቀጥታ አንደኛው በችኮላ ነበር ስልኩን አውጥቶ ሱራፌል ስራውን ጨርሰናል ምናምን ብሎ ደውሎ ሲያወራ የነበረው በደንብ ሰምቻቸዋለሁ።
እና ይሄን ሁሉ ነገር ልትነግራቸው ነው?
መጀመሪያም እኮ መናገር ይችል ነበር። ማን አፌን የለጎመው መሰለ?
ትሰማኛለህ? አሁንም ቢሆን ቤቴን ለቀህ ብትወጣ ይሻላል።
እና ይቅርታ አልጠይቅህም፣ ይቅርታም አልልህም፣ አላረግልህም እያልከኝ ነው?
እኮ እኔ ሱራፌል እንዳንተ ድሃና መንቻካ እግር ስር ወድቄ ይቅርታ የምጠይቀው?
አንተ እንደዚህ ይባላል እንዴ?
እንደውም እውነቱን ልንገርህ፣ ገና መጀመሪያ ያየው ቀን ነበር ድሃና መንቻካ መሆኑን ያወቅኩት። ምን ይመስላል ይሄ እከካ?
ምን አለ በሆዴ ቋጥሬ ባኖርኩት፣ በገዛ ፈሴ ነው አስሜን ያስነሳሁት አለ በላቸው።
ሲጀመር አንተ ከእንደዚህ አይነት ወሬ ውጭ ምን ታውቅና ነው? ይኸውልህ ትሰማኛለህ፣ ቤቴን ለቀህ በፍጥነት ብትወጣ ይሻላል። የእኔ ቤት የአንተን እከክ ማራገፊያ አይደለም። ይቅርታ ጠይቀኝ ይለኛል እንዴ? ምን አይነት ደፋር ነህ?
ወይኔ ሳሚ፣ አንተ ማን ከካም እንደሆነማ በቅርቡ አብረን እናየዋለን። በአሁኑ ግን ሱራፌል የመልስ ምቴን በፍጹም አትቋቋመው፣ በፍጹም።
ይሄ ቁንዝራ አንተን እከካም ብሎ ሰደበህ? ወይኔ
አይገርምሽም? ጭራሽ እከክህን ልታራግፍብኝ ነው የመጣው ይለኛል። ወይኔ ሳሚ፣ እኔማ እሰራለታለሁ። አንድ ላደርግ ያሰብኩት ነገር አለ፣ ግን የአንቺ እርዳታ ያስፈልገኛል።
ምንድን ነው?
ይኸውልሽ እችን ነገር የሚጠጣው ነገር ላይ ጠብ አድርገሽ ትሰጪዋለሽ።
ምንድን ነው ግን? ማለቴ መጥፎ ነገር አይደለማ፣ ሰው አይጎዳም።
ሳሚን ታምኚዋለሽ አይደለ?
እሺ አምናለሁ እኮ ግን መጥፎ ነገር አይደለም አይደል?
ይኸውልሽ ኩቻዬ፣ አንድ ጥበበኛ የባህል ሐኪም ነው። አንዱ ጎረምሳ አስቸገረኝ ስለው ለጥጋበኛማ እኔ ጋር መፍትሄ አለ ብሎ ይህንን መድኃኒት ሰጠኝ።
ግን ሌላ የተሻለ ነገር ብንሞክር አይሻልም?
ችግር የለውም። ይህንን እንሞክረውና አልሳካ ካለ ሌላ ነገር እንሞክራለን።
እንደዛ ከሆነ እሺ ይሁን በቃ አታስብ፣ ስራው እንደተሰራው ቁጠረው።
ታውቂያለሽ አይደል ሰው የሚያስፈልገኝ ሰዓት ሁሉ ከፊት ለፊቴ ቀድመሽ ቆመሽ ስለማገኝሽ ያንቺን ውለታ እንዴት አድርጌ እንደምከፍለው እራሱ አላውቅም።
እንዴ የሩቅ ሰው አታርገኛ። ደግሞ ምንድን ነው ምስጋናው?
አንቺ እኮ ወርቅ ነሽ። በቃ ያንቺ ውለታ እንዲህ ተከምሮ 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 ማቶ ሆኗል። እንዴት አድርጌ እንደምከፍልሽ ራሱ እኔ እንዴት እንደምወድሽ።
እንዴ አንተ ባለጌ ሰው ሳታስፈቅድ የሰው ደረት ነው የምትለጠፈው። ሆ።
በጣም ይቅርታ፣ ይቅርታ አድርጉልኝ።
እሺ፣ እንዴት ነው ነገሩ እባክሽ?
ያንን ጉቶ በፍቅር ለማጥመድ ያን ያህል ከባድ ነገር አይመስለኝም። ግን
እኔ የምልሽ ቆንጆዬ ልጅ መሆንሽን ታውቂያለሽ አይደል?
ከአንቺ ባልበልጥም።
አንዴ ማሽቋለጡን ትተያት።
የምሬን እኮ ነው። ያን ያህል የሚካበድልኝ አይነት ሴት እንዳልሆንኩኝ አውቃለሁ።
እና ሳሚ ይህንን ውበት አይቶታል?
ውይ አታንሽብኝ በእናትሽ ይሄንን ሴሰኛ ብታይ። በቃ ለአንቺ መናገር ይሄን ያህል አስፈላጊ አይደለም ብዬ ነው እንጂ ከአንዴም ሁለቴ ክፍሉን ሳጸዳ ሲጎነትለኝ ነበር።
የምርሽ ነው?
እንዴ እንድታምኚኝ እሱንም ቀርጬ ላሳይሽ።
ይቅርታ አድርጊልኝና ጫማ ባንለካካ ደስ ይለኛል።
ውይ እትዬ በጣም ይቅርታ አድርጊልኝ፣ በጣም ይቅርታ። ያው እኔ እኮ ያው አስቤ መናገር ሲጠበቅብኝ ተናግሬ ነው የማስበው። በጣም ይቅርታ።
ለማንኛውም የሆነ ስራ ልሰጥሽ አስቤ ነበር።
ሳሚን ማማለል ነው አይደል?
በምን አወቅሽ?
ያው ስለሱ እያወራን ነው ብዬ እኮ ነው።
እና እሱ ማድረግ ይከብድሻል?
እንዴ አሁን ቆንጆ ነሽ ስትይ አልነበር?
ግን ከኔ ትበልጫለሽ የሚል ቃል አልወጣኝም።
እና ታዲያ አንቺ ሞክረሽ ያቃተሽን እንደሱ እኮ አይደለም አላልኩሽም? ይኸው አሁንም እኮ ተናግሬ ላስብ እንደዛ ብዬ ነው። አይ የኔ ነገር።
እንዴት ግን በቀላሉ አሳካሽ?
ያው የወንዶች ስስ ብልት መች ጠፋኛል ብለሽ ነው።
ስትታይ ግን ምንም የቤት ሰራተኛ ትመስይ።
እንዴ የቤት ሰራተኛ ደግሞ ምንድን ነው የሚመስለው?
ማለቴ ቀልጠፍ ያልሽና አራዳ ነገር ትመስያለሽ።
ለዛም መስሎኝ እቤት ካሉት ሰዎች ሁሉ ተለይተን እኔና አንቺ የተግባባ ነው።
ለማንኛውም አሁን የጀመርሽውን ነገር በደንብ ቀጥይበት። ምናልባት እኔ ጋር የምትፈልጊው ነገር ካለ ደግሞ ይህንን ልብስሽን አውልቂ። እኔ ጋር ቆንጆ ቆንጆ ወንድን ለማማለል የሚሆኑ ልብሶች አሉ።
ኧረ ይሄ ውለታ እኮ በጣም በዛ።
ገንዘብ አውጥተሽ ከምትገዢ ብዬ ነው። ባይሆን ገንዘቡ ለሌላ ነገር ይጠቅምሻል።
ምን አለው ሁሉም ሰው እንዳንቺ ቅን በሆነ።
ለማንኛውም ስራ ስትጨርሺ ክፍሌ ነይና ልብሶቹን ሰጥሻለሁ።
ቅንቅና። ለነገሩ ይሄ ለእኔ በጣም ጥሩ አጋጣሚ ነው። እሱ እንደሆነ ጥርሴን አሳይቼው እንኳን አልገባውም። ስለዚህ ወደ ታችኛው ወርጄ ላሳየውና ሊየው ማለት ነው።
ምንድን ነው?
ያዘዝከኝ ሻይ።
ኧረ አንቺን አይደለም። ልብሱ ምንድን ነው?
እኔ ነኝ እንደዚህ እንድትሆን የፈለግኩት። እንደዚህ እንዳማረብሽ ሳሚ ጋ ሂጂና ቆንጆ ሻይ ውሰጂለት።
ታዛዥ ነኝ መዳም።
አንቺ ግን ምን ለማድረግ ነው ሀሳብሽ?
ምንም፣ የሆነ ሰው ማጥመድ ፈልጌ ነው።
ጉድ ፈላ። ዛሬ ቤተሰብ ውስጥ በቃ ሳቅ በሳቅ ሊሆን ነው።
ሰራተኛዋን ግን በዚህ ልክ ማመንሽ ጥሩ ነው?
ቲጂ እኮ ነኝ። እንዲያው ያቺ የትኛው ታማኝ የትኛው ሞላጫ እንደሆነ አውቃለሁ።
አንቺንስ ማን አይቶ ይለይሽ?
ምን ነው እኔ ይሄን ያህል ሚስጥር ነኝ እንዴ?
የራስሽን አዘሽ አትጠጭም እንዴ?
ያንተን ብጠጣው ችግር አለው? በዛውም የናፈቀን ከንፈር ታገኘዋለህ።
ሰራተኛዋ ሳሚን አማለለችው ይባል። እሺ ከዛስ?
ከዛ በኋላማ ያለውን አብረን ብናይ ይሻላል።
ለነገሩ ልክ ነሽ። እሱን የሆነ ነገር ለማድረግ ብንፈልግ እንኳን በሰራተኛዋ በኩል እናደርጋለን።
አሁን ነገሩ እየተገለጸልህ ነው።
ቲጂ ምን ሆነሻል? ቤዛ እኮ ቤት ናት።
ታውቀሃል፣ ግን ሰሞኑን እኮ ጣል ጣል እያረከኝ ነው።
ረሳሹ እንዴ? ትልቅ mission ላይ እኮ ነን።
ግን እኮ አሁንም ቤዛ አብራ አይደለችም። ሳሚ ክፍል ናት።
ለነገሩ እሱ ጋር ሮጣ መግባቱን አላውቅም ብላኛለች።
ቀስ፣ ውስኪ እኮ አይደለም። ለማንኛውም አታስብ። ከዚህ በኋላ ሳሚ በሉሲ busy ስለሚሆን ለቤዛ የሚሆን ጊዜ አይኖረውም። እንዴ፣ ምንድን ነው ሰውነቴን ዝም ብሎ የሚበላኝ?
አይገርምም? እኔም ብቻ መስሎኝ ነበር። ምንድን ነው?
ታውቃለህ፣ ከአንተ ጋር መሆን ደስ ይላል።
ኦ፣ እኔ ደግሞ ይኸውልሽ እንደ ውሃ ቅጂ ክፍሌ መሰስ እያልሽ አስር የምትመላለሹ ነገር ምንም አልተመቸኝም።
ለምን?
Mission ኣችን ይበላሻላ እንዴ! በዚህ ሰዓት እኮ ባልሽ ነው ከጎንሽ ሊሆን የሚገባው የነበረው።
ታውቃለህ፣ አሁንም ድረስ ሲጠጋኝ ሰውነቴን ነው የሚነዝረኝ።
ቢያንስ አብረሹ ላለመተኛት ጥሩ ምክንያት አዘጋጅተናል አይደለ? በዛ ላይ ደግሞ በሽታው ግንኙነት እንደሚከለክል ነግረሸዋል።
አዎ፣ ግን አብሮኝ እንዳይተኛ ብቻ አይደለም የምፈልገው፣ በአጠቃላይ እሱ ማየት አልፈልግም።
ይኸውልሽ ቤዚ፣ 6 ወር እኮ እኔና አንቺ ያሰብነውን ነገር ለማሳካት በጣም ረዥም ጊዜ ነው። ከበቂ በላይ ነው የሚሆነን። እመኚኝ ደግሞ ሁሉም ነገር ይስተካከላል። እሺ። እንዴ ምንድን ነው እንዴ? ምንድን ነው እንደዚህ ደም የላሰ ውሻ መስለሽ የመጣሽው?
ዛሬ አለባበስሽ ተቀይሯል። በሰላም ነው?
ከጠላታችሁ ሳሚን እንዳጠምድ ተልኬ ነው።
ምን?
ግን የቀደመኝ ሰው ሳይኖር አይቀርም።
ምንድን ነው የምትቀበጣጠሪው? ይልቅ መድኃኒቱን ሰተሻቸው?
ሁለቱም ናቸው ሻዩን የጠጡት።
ምንድን ነው የምትይው? ዛሬ ቤቱ ተቀወጠ፣ ተረበሸ በኛ። አቤት አቤት አቤት!
አልገባኝም። ምንድን ነው እሱ?
ይኸውልሽ ባልሽ ክብረ ነክ ስድብ ሰደበኝ።
ስንቴ ነው የምነግርህ? ባልሽ አትበለኝ።
ቤዛ፣ አልተፋታችሁማ ገና።
እባክህ ሳሚ። እሺ ቆይ ምንድን ነው ያደረግከው ታዲያ?
ወደ አንቺ እመለሳለሁ። እኔ የምልሽ ኩቻ፣ ማን ነው ቆይ እንደዚህ ውጥርጥር አድርጎ የላከሽ?
አያምርብሽም እያልከኝ ነው?
ሲጀመር አካሄዱን ራሱ እኮ አልቻልሽበትም እንዴ! የሆነ በቀሚስ ውስጥ እኮ የተደበቀች የሆነ ፓንጉዊን እኮ ነው የምትመስዪው።
ይቅርታ ሉሲ፣ አነጋገሩ አስቆኝ ነው። ዝም በይው፣ ምንም አይወጣልሽ፣ ቆንጆ ነሽ።
ለነገሩ ለሳሚ ምንም ብለብስ ደስ አይለውም።
ከዚህ ውጭ ምንም ብትለብሽ ደስ ይለኛል። ይሄ ግን ከአንቺ ጋር በፍጹም አይሄድም ኩቻ።
ከእኔ ጋር የሚሄደው ምንድን ነው?
ከአንቺ ጋር የሚሄደው ስርዓት ያለው አለባበስ ከጨዋነት ጋር፣ እሱ ነው የሚያምርብሽ።
ስለዚህ የቲጂ mission ተበላሽቷል ማለት ነው።
ግን mission ኑ የተሳካ መምሰል ይችላል። ረሳሽው እንዴ? አንድ team እኮ ነን እኛ።
አንድ team። ለማንኛውም አረብሻችሁ።
የሆነ ቅር ያላት ነገር አለ።
ተያት እባክሽ፣ ሉሲ እኮ ናት። ኩርፊያዋ ለሰከንድ ነው፣ የትም አትሄድም።
እና ስለ መድኃኒት እያወራህ ነበር። ሱራፌል የምን ክብር የሚነካ ስድብ ነው የሰደበ?
ዋናው ነጥብ እሱ ነው። አሁን እኮ ታች የሚገርም ትዕይንት እየጠበቀን ነው። ነይ ማታሚውን ነገር ላሳይሽ። ተነሽ ተነሽ ተነሽ።
ምንድን ነው? ምንድን ነው ቲጂ? ምንድን ነው? ምንድን ነው?
ምንድን ነው?
አምሮባችሁ የለ? እቺ ነገር በሙዚቃ ብናረጋት አሪፍ ነው። እቺ ነገር በሙዚቃ እናረጋት አይሻልም? አንተን አይደለ? አንተን አይደለ? ይህ